የነቢዩላህ ሁድ ዓለይሂ ሰላም ታሪክ ክፍል 2።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ተቋርጦ የነበረውን ፕሮግራሜን ከዛሬ ጀምሬ እንግዲህ እንቀጥላለን ማለት ነው። ኢንሻአላህ በስልክ መበላሸት ምክንያት ከሁሉም ነገር ወደኋላ ርቄ ነበር። ኢንሻአላህ ከአሁን በኋላ አብረን እንዘልቃለን ማለት ነው። ወደ ፕሮግራሜ ቀጥታ እገባለሁ ማለት ነው። ሁድ ዓለይሂ ሰላም ክፍል 2። ዛፎችም ከስራቸው ይገነደሱ ጀመሩ። ንፋሱ በጨመረ ቁጥር የአየሩ ቅዝቃዜም በዛው ልክ እየጨመረ ሄደ ብለን ነበር ያቆምነው። ሰዎች እንደ አንበጣ በአየር ላይ መብረር ጀመሩ። የልብሶቻቸውን ጫፎች ቋጥረው ቀለበት በመስራት በነፋስ ኃይል ተጠርገው ለመሄድ ታገሉ። ከመጥረግ የተረፉ ሰዎች እንደምንም ወደ ቤታቸው ገቡ። የተሻለ ግን አልነበረም። ኃይለኛው ነፋስ እንደ ድርቆሽ በታተናቸው። አላህ ሱብሓነሁ ወተዓላ ነፋሷን አዘዛት። በላያቸው ላይ የአሸዋ ቁልል አከማችታ ከበበቻቸው። ይህ ሁኔታ ለ7 ሌሊቶችና ለ8 ቀናቶች ቀጠለ። በዚህ ቀውጢ ቀናት ውስጥ ሁድ ዓለይሂ ሰላምና በዙሪያው የነበሩ ታማኝ ተከታዮች መውሂዶች በአላህ ሱብሓነሁ ወተዓላ ጥበቃ ስር ነበሩ። በእዝነቱ ከቁጣው ዳኑ። የነበሩበትን ሁኔታ በተከበረው የቁርአን አንቀጾች ገልጸውታል። ትእዛዞቹንም ባመጣ ጊዜ ሁድና እነዚያ ከእሱ ጋር ያመኑትን ከእኛ በሆነው ችሮታው አዳን፣ ከብርቱ ቅጣትም አዳናቸው። አድ በጌታቸው ታምራት ካንዱ መልእክተኞችን አመጹ። የኃይለኛ ሞገደኛና ሁሉ ትእዛዝንም ተከተሉ። በዚችም በቅርቢቷም ዓለም እርግማን እንዲከተላቸው ተደረጉ። በትንሣኤም ቀን እንደዛው ሁድ ዓለይሂ ሰላም ሁድ 58 እስከ 60። በቅርቢቷም ሕይወት የውርደትን ቅጣት ልና ጊዜ መልእክት አለ ባሉ ላይ የመጣችውን ማንኛውንም ነገር እንደበሰበስ አጥንት ያደረጋቸው ብትሆን እንጂ አትተውም። አዛሪያት 41 እስከ 42። በተከታታይ በሆኑ 7 ሌሊቶችና 8 መዓልቶች ውስጥ በእርሱ ላይ ስቃትን ህዝቦቹንም በውስጧ የተጣሉ ሆነው ልክ ክፋት የሆኑ የዝንባባ ግንዶች መስለው ታያቸዋለህ። በእርሱም ቀሪን ታያለህ። አልሐቅ 7 እስከ 8። ቅጣቴና ማስጠንቀቂያዎችም እንዴት ነበሩ? አልቀመር 21። አላህ ሱብሓነሁ ወተዓላ ሁድ ዓለይሂ ሰላም እና ተከታዮቹን በፈለገው መንገድ ጠበቃቸው። የዓድ ህዝቦች ሙልጭ ብለው ከጠፉ በኋላ ሁድ ዓለይሂ ሰላም እና አማኞቹ ወደ መካ መጡ። ሞት እስኪመጣባቸው ድረስ እዚያው ኖሩ። የሰይድና ኑህ ዓለይሂ ሰላም ታምራቶች በአላህ ፍቃድ ንፋስን ወደሚፈልጉት አቅጣጫ ማዞር ይችሉ ነበር። ሰዎች ተምመው እንዲያሳዩትም ሲጠይቋቸው ምን አይነት ተአምር በማለት መልስ ጠየቋቸው። እሱም ወደሚፈልጉት አቅጣጫ ንፋስን እንዲያዞርላቸው ነበር ፍላጎታቸው። ሰይድና ኑህ ዓለይሂ ሰላም ሰዎችን ወደ ፈለጉበት አቅጣጫ ሁሉ የንፋስን አቅጣጫ ቀየሩላቸው።
የዓድ ህዝቦች ይህንን ተአምር አዩ፣ ቢሆንም አላመኑም። የጥፋት ንፋስ መጣባቸው። እንደ ቁርአን አጠራር ሪሑን ሰርሰር፣ ኃይለኛና ብርቱ ንፋስ ማለት ነው። የበግ ጸጉርን ወደ ሐር መቀየር ይችሉ ነበር። በኃይለኛ ዝናብ ጊዜ መሄድ አይችሉም ነበር። ዱዓ አደረጉ። መንገዱ ከዝናብ ተከላከለች። ዝናቡ እስኪቆም ድረስ ሰዎች ይጠለሉባት ነበር። ህዝቡ ዝናቡ ሲቆም መንገዳቸውን ይቀጥላሉ። ከሁድ ዓለይሂ ሰላም ታሪክ የሚቀስሙ ትምህርቶች። ሰይድና ኑህ ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ ጎዳና ላይ እሱን ብቻ በማሰብ የተጓዙ ክቡር ሰው ነበሩ። ሳያስቡ ሳይመዝኑ እንዴት አንዲትንም ቃል ከአንደበታቸው አትወጣም ነበር። ኃጢአት ላይ የወደቁ ሰዎች በፍቅርና በርህራሄ ይቀርቡ ነበር። ክፋትን በክፋት አይመልሱም ነበር። ሰዎች አንድ ቅል ሲቆጥሯቸው መልእክተኛ እንጂ ቂል አይደለሁም በማለት ብቻ ይመልሱ ነበር። በእርጋታ ተልዕኳቸውን ያብራሩላቸው ነበር። ሊያስጠነቅቋቸው፣ የአላህን ጸጋ ሊያስታውሷቸው፣ ላደረጋቸው ሁሉ እንዲያመሰግኑ፣ ለትእዛዚቱ እንዲያድሩ በማድረግ ይጥሩ ነበር። በምላሹ ከህዝቦቹ ምንም አይጠብቁም ነበር። ሰላም በሳቸው ላይ ይሁን። የአላህ ሰላምና እዝነት በነቢዩላህ ኑህ ዓለይሂ ሰላም ላይ ይሁን። ኢንሻአላህ በቀጣይ ክፍለ ጊዜ እስከምንገናኝ ሁላችሁም ለ YouTube channel አዲስ የሆናችሁ like፣ share፣ comment ማድረጋችሁን አትርሱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በሌላ ክፍለ ጊዜ እንገናኛለን።